Family እንዴት መጣሽ?
እኔም እንዴት እንደሆነ አላውቀውም።
ምን ነበረ ህልምሽ?
ህልምን ማግኘት ነው።
ደስ ብሎኛል ትልቁ ህልሜ ስለተሳካ።
ቅዠትሽም ሲሉኝ።
ነበረሽ ብሩ የዛኔ?
መጥቶ ቤቱን ካየ በኋላ ደነገጠ።
አሁን ያን ነገር ስታሳኪ በጣም challenge ያደረጉሽ ነገሮች ምን ነበሩ?
10,000 ብር የያዙ ኪሳችሁ ሲል የሆነ ጊዜ ዴቭ፣ በስመ አብ አሁን ተራርቀቃል።
አሁን አንቺም ወሰንሽ።
ግዴታ መምጣት ነበረበት፣ ግዴታ መጣ።
Yes. Wow. ምን challenge ኦች አለፈች፣ ምን አሳካች የሚለውን የህይወት ልምዷን በደንብ አድርጋ የምታካፍለን። ብዙዎቻችን በትወና ነው የምናውቃት። ከተወነቻቸው ትወናዎች ውስጥ ፍቅርና ገንዘብ፣ ብር፣ የአራዳ ልጅ ቁጥር 1፣ የቤት ስራ የሚል ደግሞ ተከታታይ ፊልም ላይም
በእኔ መጠራትሽ ይቅርና እንደገና በፍርድ ቤት በበደስም ተጠሪ በዚህ እንድናስደስተው ነው። አላደርገውም።
እየሰራች ነው ያለችው እና የባሌ ሚስት የሚለውም ላይ ትሰራለች፣ produce ም አድርጋለች። የእኛ ተማሪ ነበረች። ከ27ኛ batch፣ 28ኛ batch፣ 29ኛ batch ን ተምራ ትልቅ ነገር አሳክታ ያሳካሁትን ነገር share ማድረግ እፈልጋለሁ፣ ሌሎች እንዲማሩ እና እኔ ያለፍኩትን ነገር እንዲወስዱ እፈልጋለሁ ብላ ዛሬ እዚህ መታለች። ስለዚህ ተዋናይት ሰላም ተፈሪን ሞቅ ባለ ጭብጨባ ወደዚህ እንጋብዛት እባካችሁ። Yes! እንኳን ደህና መጣሽ። በመጀመሪያ Yes፣ ወደ Dreams Family እንዴት መጣሽ?
እንኳን ደህና ቆያችሁ። በመጀመሪያ ጓደኛችን ናት እዚህ እንድንመጣ ያደረገችው፣ እኔና ጓደኛዬ። ከዛ የዛሬ 3 ዓመት 4 ዓመት አካባቢ ስንመጣ ምዝገባ አለ ተባለ። አይ በቃ ዝም ብሎ ነገር ነው ካሁኑ ብለን ወጣን ማለት ነው። ከዛ አንድ ጓደኛችን hiking ጋበዘን። 26ኛ batch ተማሪ ነበረ። Hiking ላይ አጋጣሚ ዴቭም ነበረ። ከኋላ ነበርን እኔና እሷ። ምንድን ነው የሚያሯሩጥን እያለን እሱ ይገፋናል፣ እንደውም ውሃ ደፋብን ምናምን። እና ልክ ሰዎቹ ተሰብስበው ምናምን የሆነ ውሻ እንዲህ ክብ ሰርተው ሰዎቹ ከዛ ወደዚያ ይላል፣ ከዛ ወደዚያ ይላል። በጣም excitement ውስጥ ነው ያለው ውሻው።
ውሻው።
ውሻው። እና ይሄ ነገር ለውሻም እንዲህ ከሰራ ለሰውማ በጣም ይሰራል። ያስገርም ነበር የውሻው reaction እና ደስ ብሎት ያፏጩለታል። ከዛ ደስ ብሎት ነው የሚቦርቀው። ዴ አለን። ከዛ imagination ሲሰራ እንደዚህ አድገን ምናምን እያለ እንትን ሲል ይቀልዳል እንዴ ሰው እያልኩ እኔ።
የዛኔ class አልወሰድሽም?
የመጀመሪያ hiking የተጋበዝኩ ጊዜ ማለት ነው። መጀመሪያ አይኔን ጨፍኜ አሾፍ ነበር። እየሳበኝ እየሳበኝ ሳላስበው እኔም ለካ በእንትን ውስጥ ነኝ። ከዛ የሆነ ማለት ሰው ደስ ይላል፣ አመለካከታቸው በጣም ደስ ይላል፣ ትንሽ ትልቅ አይሉም፣ wow ያስብላል። እና አይ ይሄ ነገር ይሰራል ማለት ነው ብዬ ስጠይቅ 27ኛ ነው የለንም አሉ። 27ኛ ተመዘገብኩ።
27ኛ ገባሽና ጉዞ ገጠመሽ I think።
አዎ፣ አስቸኳይ ጉዞ ገጠመኝ እና 15 ቀን ተምሬ ነው የሄድኩት። ከዛ ስመጣም በቃ ጨርስና 28 ቀጥላለሁ አልኩኝ። 28ኛ batch ስገባ ነው በቃ ይሄ ነገር ከመጀመሪያው ተረድቼ መማር አለብኝ። የተቆራረጠ መንፈስ ስለነበረው የመጀመሪያው በአብዛኛው ከኋላ ነው የምቀመጠው፣ ማስክ አደርጋለሁ። ወደ መጨረሻው አካባቢ እንዲህ ከማን ነው የምደበቀው አልኩኝ። እዛ ዴቭ እንዳያገኘኝ አንዴ እዛ ስለ አንዴ ቦታ ስቀያይር ብቻ እንዳያስወጣኝ መድረክ ላይ እኮ ነው።
አይቶሽ ማለት ነው።
አይ፣ መድረክ ፈራለሁ እና 29ኛ ላይ ስገባ completely ይሄን ሀሳቤን ተውኩት።
ስለዚህ አሁን 27 ለውጥ የለም፣ 28ም ለውጥ የለም።
28 ከራሴ ጋር አጋጨኝ፣ መቅረትም አመጣው። 29 ግን በቃ serious ለምን እንደዚህ ይሆናል? ብዙ ጊዜ ሲያስተምር እሱም አንድ ነገር ሊሳካ ሲል ተስፋ የሚያስቆርጡ ነገሮች በጣም ያጋጥማሉ ይላል እና እውነቱን ነው። ተስፋ የሚያስቆርጥ ነገር ያጋጠመኝ ከራሴ፣ ከጓደኞቼ፣ ከቤተሰቦቼ ማሾፊያ እስኪያደርጉኝ ድረስ።
ምን ነበረ ህልምሽ?
ፈርኒቸር ፋብሪካ መክፈት እና አትከፍትም ተብያለሁ። በጓደኞቼ ተወራርደውብኛል ሁላ። ግን በጣም እልህ የያዘኝ እሱ ነው። እዚህ መጥቼ ትልቁ የተማርኩት ነገር ምንድን ነው?
ህልምን ማግኘት ነው። ግን ህልምህን እስክታገኘው ድረስ በጣም ዋጋ ያስከፍልሃል። ጓደኞቼ እንግዲህ ከተገናኘን በ2 ወር ከምናምን ነው ይሄንን ነገር ሳሳያቸው ትላንትና ማመን አቃታቸው። ማለት በቃ እንዴት ነው ያሉት። እኔም እንዴት እንደሆነ አላውቀውም። እንደ ሀሳብ የሆነልኝ።
ነበረሽ ብሩ የዛኔ?
አንድ ብር አልነበረኝም። ከዛ ስንመለስ vacation ላይ በጣም በቃ ያለኝን እሰራበታለሁ ብዬ ያሰብኩትን ብር ስለጨረስኩ አሁን በዚህ አመት ምንም አይነት እቅድ አልነበረኝም ስማር ማለት ነው። ከዛ በኋላ ግን ለምንድን ነው ማላልመው? ካሰብኩት እኔ ከልቤ ከፈለግኩት መምጣት አለበት ግድ ነው አልኩ። ስነሳ ያ ነው መነሻዬ። እውነትም እንደፈለግኩት ግዴታ መምጣት ነበረበት፣ ግዴታ መጣ።
Yes, perfect። ከዛ በፊት 27 ተማርኩ፣ 28 ተማርኩ እና 29ም አሁን ገና ይኸው ልማር ነው ሚኪ። እና ይሄ ነገር እንዴት ነው፣ እውነት ነው ወይስ ተስፋ ብቻ ነው የሚል ሰዓት ላይም ደርሰሽ ነበር የሆነ ሰዓት።
በትክክል። ምክንያቱም አጠገቤ ያሉ ሰዎቹ እዛ ጩኸት ምናምን አሉና
የሚስቁ ሰዎች እንደዛ የተባሉ ሰዎች ላይ
እዛ እንደ ዛር የሚጮሁ ሰዎች ጋር ተቀላቅለሽ ድሮስ ጤነኛ ልትሆኝ ነው ተባልኩኝ እና ቅዠትሽም ሲሉኝ ተስፋ ያስቆርጠሃል። ብቻ ያቺ አሁን መቶ ምናምን ሺህ ብር የቤት ኪራይ እንዲህ ከየት አምጥተሽ ትከፊ ተብያለሁ። ያቺ showroom ላረጋት ያሰብኳት ቦታ በጣም ማትገኝ ቆንጆ ነው በጣም ቦታው። በድፍረት ነው ሄጄ የጠየቅኩት። ላንቺ አላከራይም ነው ያለኝ። ደነገጥኩ። እንዴ ለምንድን ነው ለእኔ የማያከራየው? አላየኝ። ለካሱ በቢሮ ሳልፍ አይቶኛል እና አንድ የሆነች ትንሽ ልጅ እልፍ ያለች ነው የመሰለችው። ውስጤ ትልቅ ተአምር እንዳለ አላወቀም። አስፓልት ዳር ነው በጣም፣ ከኋላ በጣም ትልቅ ጋራዥ አለው ሰውየው እና በካሜራ ለካ መኪና ቆሜ እንዲህ ሳይ በመስኮት ምናምን ያየኛል። እኔ ደግሞ በዛ ሳልፍ ለጓደኞቼ ይኸውና የኔ ሱቅ እላቸዋለሁ። ውይ ይላሉ። 3 ወር ከምናምን ነው የጠበቅኩት የእሱን ምላሽ። ስልክ አያነሱልኝም፣ text ያደርጉልኛል እንደውላለን ብለው ለእኔ ለማከራየት የእውነት ምንም ፍላጎት የላቸውም። ለምን እንደሆነ አላውቅም። ሰኔ 6 ነው Green Sheet የጀመረው የ29ኛ batch እና ህልሜን ሳስቀምጠው ሐምሌ 16 11ኛ ወር 2014 ህልሜ የሚሳካበት ቀን ነው ብያለሁ። ያው ማየት ትችላለህ።
Yes፣ ተመስገን። ዛሬ 16 11ኛ ወር 2014 እጅግ በጣም ደስ ብሎኛል፣ ትልቁ ህልሜ ስለተሳካ። እኔ ሰላም ሲያ የተባለ የፈርኒቸር ፋብሪካ ባለቤት ነኝ። በወር 10 ሚሊዮን ብር እያገኘው ነው ይላል እዚህ ጋር። Yes, wow።
ሐምሌ 7 ደወለ ራሱ ሰውየው። እስቲ ነይ ቢሮ እናውራ አለ። ቅዳሜ ነው ያለኝ። እሺ ብዬ ቅዳሜ ጠዋት ለመሄድ ስነሳ ቀኑ ዛሬ ምንድን ነው ስል 16፣ ውይ ዛሬ ህልሜ ተሳካ ባልኩና ወጣው ከቤቴ። ከዛ የዛኑ ቀን እኔ ባልኩት የ3 ወር የቤት ኪራይ ተቀብሎ በቃ ተስማምቻለሁ አለኝ።
Wow፣ Green Sheet በጣም ነው የሚገርመው። ከፍተኛ የማሰብ ደረጃ መጻፍ ይባላል። ስንጽፈው ከንቁ አእምሯችን የነበረ ሲደጋገም ሲደጋገም ነው ወደ ድብቁ የሚገባው። አሁን እየጻፍሽ የነበረና ወደ ተግባር ሲመጣ ስንት ጊዜ ነበር time ኡ?
21 ቀን አይደል ይሄ? አዎ፣ አንድ ወር አልሞላው።
Wow፣ በጣም ይገርማል። ሌላም ጠይቅሽ፣ አሁን አብዛኞቹ class ላይ በጣም ከባዱና ሰፊውን ሰዓት የሚይዘው ህልም ነው እና ህልም እንዴት ነው የማገኘው? እኔ ህልም አይታየኝም፣ ማወቅ አልቻልኩኝም ብለው ብዙ ጥያቄዎች ይጠይቃሉና ያንቺ ህልም ያገኘሽበት መንገድን ከነገርሻቸው ምናልባት በአንቺ መንገድ ሊያገኙት ይችላሉና እንዴት አገኘሽው ህልምሽን? ከዛ በፊት የተሳሳተ ህልም አስቀምጠሽ ነበር ወይስ ቀጥታ ነው ህልምሽን ያገኘሽው?
አይ፣ ቀጥታ አላገኘሁትም። የማስበው ሁሉ እሰራለሁ ብዬ የማስበው ነገር ሁሉ እንደ ህልም ነበር የማስበው። ይሄ ህልሜ ነው፣ አሳካዋለሁ። የምሰራው ሌላ ቢዝነስ ነው፣ ሌላ ስራ ላይ ነው የተሰማራሁት። ግን ያ ነገር እያስደስተኝ ነው ወይ የምሰራው በመጀመሪያ ደረጃ። ሁለተኛ ነገር ደግሞ ይዘበራረቅብሃል። ቆይ በአሁኑ ይሄን ትላለህ፣ ቆይ በአሁኑ ይሄን ትልና ህልምህን ስታዘበራርቀው ራሱ የስኬት ጥግ ትንሽ ነው የሚሆነው። ስኬት ላይ ያ የምትፈልገው አሁን እንዲህ አልመህ በአጭር ጊዜ ያገኘሁት ነገር ነው የምነግርህ። ህልሜን ለማግኘት ነው እንግዲህ ሶስት batch የተማርኩት። ህልምህን ካገኘ በኋላ፣ ከታየ በኋላ፣ specially ለሰዎች የሚያስደነግጥ ህልም፣ ከዚህ በፊት ፋብሪካ ሲባል ራሱ እንዴ ፋብሪካ አሁን ከዛ ከውጭ እቃ መጥቶ ኧረ በስመ አብ ወልድ የሆነ ትፈራለህ፣ እንትኑን ትፈራዋለህ። ግን ትክክለኛ ህልም መሆኑን የምታውቀው ሲታይህ ነው። ያ ሚሊዮኖቹ የሉም ጥጉ ሲታይ ነው። እና አሁን ራሱ እቃ ዋጋ ሳወጣ 350 ሺህ፣ 550 ሺህ ነው የምለው። ማለቴ እንትኑ ራሱ ይለይብሃል፣ ጽሁፉ ራሱ ይለይብሃል። ይሄ ትንንሽ 10፣ 20፣ 100 ሺህ ምናምን የምትለው ነገር ትንሽ አሁን 10,000 ብር የያዙ ኪሳችሁ ሲል የሆነ ጊዜ ዴቭ እኔ ጋ ያለው 500 ብር ነው። በስመ አብ አሁን ተራርቀቅ አልኩ ለራሴ። የእውነትም ሲታይ ግን እንዳልኩ ነው። አሁን እኔ 300 ምናምን እኔ በመቶ ሺዎች ራሱ ደረጃ ለእኔ ምንም በቃ በጣም ትንንሽ ብሮች አድርጌ ወሰድኳቸው ሚሊዮን ስለተመኘው ማለት ነው።
ጌዲዮ የሚባል የኛ ተማሪ አለና ምን ይላል? ህልማችንን ከማሳካታችን በፊት የነበረ maximum ህልማችንን ስናሳካ minimum ይቀየራል። I think ያንቺም እንደዛ ነው የሆነው።
አዎ በትክክል በትክክል። እኔ እንደውም ምን አልኩት መሰል፣ አከራዬን መጥቶ ቤቱን ካየ በኋላ ደነገጠ፣ የእውነት ደነገጠ። ማለት ሲመጡ ጓደኞቼም ዘመድ ሁሉም ያልደነገጠ የለም። ምክንያቱም 2 ወር አልሞላውም ተሳክቶ በዚህ ፍጥነት ሲያዩ ደነገጠና አከራዬ እኔ እኮ ይቅር በይኝ፣ እኔ የዛኔ እንዲህ ብዬሽ ነበረ፣ ምንድን ነው የምትጨቃጨቀው ሁላ ብያለው እና አሁን ግን በተግባር አሳየሽኝ ሲለኝ፣ አዎ የዛን ቀን እኮ ከአንተ ቢሮ ስወጣ አልኩት፣ አንተ ለኪራዩ እንዲህ ትላለህ እንጂ ገና ቦታውን ገዛዋለሁ ብዬ ነው የሄድኩት አልኩት። ብቻ ጋራዤን እንዳትነኪ አለ።
ስለዚህ አሁን አብዛኛውን ጊዜ ህልማችንን ለማሳካት ስንወስን እንዴት እንደምንሄድ አናውቀውም፣ እንገምታለን። አሁን ይረዳኛል ያልነው ሰው አይረዳንም፣ አይረዳኝም ደግሞ ያልነው ሰው ደግሞ ሊረዳን ይችላል። ስለዚህ ምን challenge ኦች ነበሩ? አሁን ያን ነገር ስታሳኪ በጣም challenge ያደረጉሽ ነገሮች ምን ነበሩ? ስኬት ማለት የት እንዳለን ማወቅ፣ የት እንደምንሄድ መወሰን፣ ከዛ ካለንበት መነሳት ነው። አሁን ስንወስን ብሩ ሊኖረን አያስፈልግም፣ ቦታው ሊኖረን አያስፈልግም፣ ውሳኔ ብቻ ነው የሚያስፈልገው። አሁን አንቺም ወሰንሽ።
አዎ፣ በመጀመሪያ ደረጃ ይሄንን ህልሜን ያሳካልኛል ብዬ ያሰብኩት ሰው አለ። እቃ በማግኘት ሊሆን ይችላል፣ በገንዘብም ሊሆን ይችላል። ብቻ ይረዱኛል ብዬ ያሰብኳቸው ሰዎች አይደሉም። ጭራሽ እነሱ ተስፋን ያስቆረጡኝ። ጭራሽ ውይ አሁን እኮ material በጣም እጥረት አለ፣ እቃ አይገባ እንደምታውቂው ነው እንዴ፣ ታዲያ እንዴት ነው የምሰራው ትላለህ። ዋናው ነገር ምንድን ነው? ውስጥ ለዛ ነገር ዝግጁ ነው ወይ ነው። ከወሰንክ ወደፊት ካልክ ማንም አያስቆምህም። አሁን ያ ቅዠት ያለችዋ እዛ ቅዠት ልግባ እንዲ ያለች፣ አሁን ሰው ምንም ቢያደርግ ከኔ ምላሽ አያገኝም። የኔ ዝምታ እንትን ያደርጋቸዋል እና እንደዛ ነው መሆን። ካለበለዛ ምን ይሆናል መሰል፣ አንተ በምትመልስበት energy የዛ ሰው የሚጋጋልና ውስጥ ያለውን መልካም ነገር ታጠዋለህ። ስለዚህ እንደዛ ሲሉ ማሳለፍ፣ ምክንያቱም እዛ ጋር እኔ ትልቅ ህልም አለኝ፣ እነሱን ለምን እሰማለሁ? የሚጠቅመኝን ነው ማየውና
ህልም አስቀምጣ ገና ልትከፍት መንገድ ላይ ያለችና የወሰነች ወጣት ልትኖር ትችላለችና ምን መልእክት የምታስተላልፊው ያለ?
በመጀመሪያ ደረጃ ከራሷ ጋር ቁጭ ብላ ወይ ቁጭ ብሎ ህልሙን ያግኝ። ህልሙን ካገኘ በኋላ ይወስን። ሲወስን እኔ እዚህ ላይም ጽፌዋለሁ። ገንዘብ አልነበረኝም፣ 100 ብር አልነበረኝም። እኔ ሳስብና ስወስን ማለት ነው። ብሩ ኬት ይመጣል፣ ሰው ኬት ይመጣል፣ እራሱ ይመጣል። ግዴታ ፈልገዋል። አንተ እዚህ አየር ላይ ነው የሌለ አየር ላይ ነው።
አሁን በደንብ መረዳት ያለብን አሁን አብዛኛው ሰው ይፈልጋል፣ ግን ውሳኔ ነው ዋናዋ ደግሞ ውሳኔ ነች።
አሁን እንዴት የሚለውን አናውቀውም። እንዴት ህልማችን ይሳካል? እንዴት ብሩን እናገኘዋለን? አሁን አንድ ሰው ግን ቁጭ ብሎ ታክሲ የሚጠብቅ ከሆነ ታክሲ እዚህ አይመጣም። ስለዚህ at least ታክሲ ያለበት ቦታ ላይ መሄድ አለበት። የዛኔ ታክሲ ይመጣል። የዛኔ ሁሉ ነገር ይመጣልና ለመወሰን አሁን ያለን ገንዘብ፣ አሁን ያለን ቦታ፣ ሁሉ ነገር በቂ ነው። መወሰን ብቻ ነው።
መወሰን ብቻ ነው። ከዛ በኋላ እሱ ወደ አንተ ይመጣል። ስኬቱ ራሱ፣ ገንዘቡም ወደ አንተ ይመጣል፣ ሰውም ወደ አንተ ይመጣል። ራሱ መንገዱ ይዞት ይመጣል። አንተም መሄድ አይጠበቅብህም።
እናመሰግናለን። በመጨረሻ ፈርኒቸርሽን አስተዋውቂን እባክሽ።
በገርጂ በኩል ሲመጣ ከጃክሮስ ወደ ሳሊተ ምህረት መሄጃ የካቶሊክ church አለ። ከሱ ፊት ለፊት ነው። ሲያ ፈርኒቸር ይባላል።
Yes። ስለዚህ አዲስ ዓመት ፈርኒቸር መቀየር የፈለጋችሁ፣ ሀሳብ ያላችሁ ካላችሁ የትም እንዳትሄዱ። ሲያ። በጣም እናመሰግናለን። ጊዜዋን መስዋዕት አድርጋ የሚገርም የአእምሮ ምግብና የሄደችበትን መንገድ፣ ብዙ ሰው እንደዚህ ክፍት ሆና አያወራምና ግልጽ ሆና የሄደችበትን መንገድ በደንብ አድርጋ ነው green sheet ቷን ይዛ ነው ያሳየችና የእውነት ከልብ ከልብ እናመሰግናለን። ብዙ ሰዎች ዛሬ ወስናችሁ ህይወቴን ቀየርኩኝ እንደምትሉ ምንም ጥርጥር የለኝም። ተዋናይት ሰላም ተፈሪን እባካችሁ ሞቅ ባለ ጭብጨባ እንሸኛት።